ተመልካቾቻችን፣ የኢትዮ ቢዝነስ ፕሮግራማችን ተጀምሯል። ለመላው የእስልምና እምነት ተከታዮችም እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልን የዛሬውን ፕሮግራም የምንጀምር ይሆናል። የዛሬው ትኩረታችንም ከኢድ እስከ ኢድ መርሃ ግብርን ተከትሎ በአልባሳት ገበያ፣ በሙስሊም ሬስቶራንቶችና ከወለድ ነጻ የ banking አገልግሎት ላይ ያለውን መነቃቃት የሚያስቃኙ ፕሮግራሞችን ወደ እናንተ የምናደርስ ይሆናል። ካሰች ምሬሳ ነኝ። አብራችሁን ቆዩ።
تقبل الله منا ومنكم، عيد مبارك علينا وعليكم.
የታታሪነት የትጋት ማንቂያ፣ ባለብዙ ሐሰናት ታላቁ እንግዳ ረመዳንን በጠራ መንፈስ በቅን ልቦና ያሳለፋችሁ፣ በትጋትና በመልካምነት ከሐቅ ሳታጎድሉ፣ በጾም በዱዓ ሳትዝሉ፣ እንደንብ በርትታችሁ ለበጎ ሥራ ተቀዳድማችሁ በኸይር የከረማችሁ ኢድ ሙባረክ። ረመዳን መሰባሰቢያ ነውና ተፈላልጋችሁ ተረዳዳችሁ በሙሉ የኢድ ደስታ የስኬታችሁ ማብሰሪያ ይሁን። ንብ ኢንተርናሽናል ባንክ ያቀረበላችሁን ዘርፈ ብዙ ከወለድ ነፃ አገልግሎቶች ተጠቃሚ በመሆን ለበዓል ከወዳጅ ዘመዶ ከውጭ የሚላክልዎትን ገንዘብ በንብ ኢንተርናሽናል ባንክ ይቀበሉ፣ ይመንዝሩ ስንላችሁ በደስታ ነው። ኢድ ሙባረክ። ይሰሯል ከልብ እንደ ንብ ኢንተርናሽናል ባንክ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ከወለድ ነፃ የባንክ አገልግሎት በተለያዩ የዓለማችን ሀገራት ውስጥ አገልግሎት እየሰጠ የሚገኝ አማራጭ የፋይናንስ ዘርፍ ነው። በሀገራችንም ከእንደ አውሮፓውያን አቆጣጠር ከ2013 ጀምሮ ከኢትዮጵያ ብሔራዊ ባንክ ፈቃድ አግኝቶ አገልግሎት መስጠት የጀመሩ ባንኮች ብዙ ናቸው። በአሁኑ ሰዓትም ከ120 ቢሊዮን ብር በላይ በዚህ ዘርፍ እየተንቀሳቀሰ ይገኛል። እያስፈጠነ ይህንን የተመለከተ ዘገባ አዘጋጅቶ እየጠበቀን ይገኛል። ተከታትለን እንመለሳለን።
ከወለድ ነጻ የባንክ አገልግሎት በተለያዩ የዓለም ሀገራት በፋይናንስ ስርዓት ውስጥ ከተጀመረ 40 ዓመታትን አስቆጥሯል። ይህ የፋይናንስ ስርዓት የሸሪያን መርሆች መሰረት በማድረግ ምንም አይነት ወለድን መክፈልም ሆነ መቀበል ላይ ያልተመሰረተ የባንክ አገልግሎት ነው።
የወለድ አልባ ባንክ ዋናው ዓላማውም ለረዥም ጊዜ ከፋይናንስ ስርዓቱ ወይም ከባንክ ስርዓት ተገለው፣ በተለይ ደግሞ በሃይማኖታዊ ምክንያት ወይም በእምነታቸው ምክንያት፣ ይህ ያው በእምነት በተለይ በእስልምና እምነት መሰረት ወለድ ወይም ሪባ የሚባለው ክልክል ወይም የተወገዘ በመሆኑ ብዙ ሰዎች ያው ለሃይማኖታቸው ካላቸው ቀናይነት አንጻር ከዚህ የባንክ ስርዓት እንዲገለሉ ሆነው በተለያየ informal በሆነ ወይ ቤት በማስቀመጥ፣ ትራስ ስር በማስቀመጥ፣ በመቅበር፣ በተለያዩ ነገሮች ገንዘቦች የሚቀመጡትን ወደ system፣ ወደ financial system ወይ ወደ banking system ኡ ብሮች ገብተው ወይም ገንዘብ ገብቶ እንዲንቀሳቀስና ያ ደግሞ ኢንቨስትመንትን፣ ስራ ፈጠራን፣ productivity ን፣ ምርታማነት እንዲጨምር ትልቅ አስተዋጽኦ ያበረክታል ማለት ነው።
በኢትዮጵያ አሁን ላይ ሁሉም ባንኮች በመስኮት አገልግሎቱን ከመስጠት ባለፈም ሙሉ ለሙሉም የወለድ ነጻ የባንክ አገልግሎትን ስራ የጀመሩ ባንኮችም መጥተዋል።
መደበኛ ባንኮች ወይ በተለምዶ የምናውቃቸው ባንኮች ይህንን የፋይናንስ ስርዓት ወይም የባንክ ስርዓት በመተግበር ላይ ይገኛሉ። እንግዲህ ያው አዲሱ አመራር ከመጣ በኋላ ደግሞ ሙሉ በሙሉ የወለድ አልባ ባንኮች ወደ ስራ እንዲገቡ ያለውን አዎንታዊ የሆነ ገጽታ በማሳየቱ ስራዎች እንዲሰሩ ሆነው በአሁኑ ጊዜ ሶስት ሙሉ በሙሉ የወለድ አልባ ባንኮች ወደ ስራ ገብተዋል። ሌሎች ደግሞ አንድ ሁለት ደግሞ እንደዚሁ እየተከተሉ ይገኛሉ።
የወለድ ነጻ የባንክ አገልግሎትን ሲጠቀሙ ያገኘናቸው ደንበኞች እንደሚሉት አሁን ላይ ባንኮች የሸሪያን መርህ ተከትለው አገልግሎቱን እየሰጡ በመሆናቸው የባንክ አገልግሎቱ ቀልጣፋ እንዲሆን አስችሏል።
ሸሪያን ተጠቅሞ ወለድ አልባ በመሆኑ ከወለድ ነፃ ነው። ሂሳብ calculate ማድረግ አይጠበቅብኝም። በፊት ብር ስናስቀምጥ ያስቀመጥነውን ብር ስናወጣ ወለዱ ምን ያህል ነው፣ ያስቀመጥኩትስ ምን ያህል ነው ብለን ያንን calculate አድርገን ነበረ የወለዷን ለብቻ አውጥተን መስጠት ላለብን እንሰጣለን ወይ እንተዋዋለን። አሁን ላይ ግን ያ ሁሉ ሀሳብና ጭንቀት የለም። ብራችንም save ነው። ከእንደገና ደግሞ ከአላህ ጋር ያለን ግንኙነት መጥፎ እንዲሆን አያደርገንም ማለት ነው።
ከወለድ ነፃ የሚለውን ባንክ አገልግሎት የምጠቀመው ማለት ነው። ወለድ የለውም። ለስራም አመች ነው። በቃ ምን ልበልህ፣ በመጣን ቁጥር ጥሩ customer ኦች አሉ፣ ያስተናግዱናል።
ከወለድ ነፃ እንዲሆንልን ማለት ነው። ወለድ በጣም ከባድ በፈጣሪ ዘንድ ኃጢአት ስለሆነ ንጹህ ብሬን አስቀምጣለሁ። ንጹህ ብሬን ነው የምወስደው። ያስቀመጥኩትን ገንዘብ ነው የሚሰጠኝ። ስበደርም ደግሞ ንጹህ ብር ነው የሚያበድረኝ። እኔ ላይ ወለድ ጨምሮ አይሰጠኝም እና ተጠቅሜ ያንኑ ገንዘብ ነው የምመልሰው። ለየት የሚያደርገው ይሄ ነው።
በዚሁ የፋይናንስ ስርዓት አገልግሎት ዘርፍ ውስጥ የተሰማሩ ባንኮችም አገልግሎቱን በተለያዩ አይነት ለማህበረሰቡ እየሰጡ ይገኛሉ።
አንድ አስቀማጭ እኛ ጋር መጥቶ ገንዘቡን ሲያስቀምጥ አንድም የሚያስቀምጠው ለአደራ ነው የሚያስቀምጠው፣ አሊያም ደግሞ የሚያስቀምጠው የኢንቨስትመንት ሂሳብ ላይ ነው የሚያስቀምጠው፣ ትርፍ የሚፈልግ ከሆነ ማለት ነው። ስለዚህ በተቀማጭ በኩል ራሱ ደንበኛው ሲያስቀምጥ በትርፍ የማያስገኝ ለአደራ የሚቀመጥ የስርዓት የተቀማጭ account አለ። ይሄ የወዲአ ኮንትራት የምንለው ወይም ደግሞ የአደራ ውል፣ በአደራ ውል የሚቀመጥ ተቀማጭ ነው። በመጀመሪያ አንዱ የዋዲአ ኮንትራት ነው ማለት ነው። የዋዲአ ውል የምንለው በዛ ስርዓት ውስጥ የተለያዩ አይነት የተቀማጭ አይነቶች አሉ። በ checking account፣ የውጭ ምንዛሪ account ም አለ። ይሄ foreign currency current ወይ demand deposit የምንለው በ conventional ላይ ያለውም በዛው መልኩ በዚህ በኩልም ደግሞ አማና current account የምንለው አለ ማለት ነው።
የሙራባሃ ፋይናንስ የሚባል አለ። እሱም ላይ ደግሞ የዱቤ ሽያጭ አገልግሎት ይሰጣል ማለት ነው። ለዱቤ ሽያጭ አገልግሎቱ ደንበኛው ለባንኩ የሚከፍለው የአገልግሎት ክፍያ ይኖራል። ባንኩና ተበዳሪው ወይም ደንበኛው እሱ የሚፈልገውን አይነት ማሽነሪ ሊሆን ይችላል፣ ሌላ የእቃ ግዢ ሊሆን ይችላል፣ ሌሎችም የብድር አገልግሎቶችን ሊሆን ይችላል። ማንኛውም የብድር ጥያቄዎች በዚህ መስክ ደግሞ በሙራባሃ ሊስተናገዱ ይችላሉ ማለት ነው። የፕሮጀክት መልክ ያላቸው፣ የግብርና መልክ ያላቸው፣ ሌሎችም የ lease financing አገልግሎት ኢጃራ እንለዋለን። እነዚህ አገልግሎቶች በሙሉ በወለድ ሙሉ በሙሉ ወለድ አልባ በሆነ መልኩ የሚስተናገዱበት ነው ማለት ነው። እንደ ሌሎች ባንኮች ሁሉ አገልግሎቶችን በብድርም ዘርፍ እንዳየኸው በተቀማጭም ዘርፍ የሐዋላ አገልግሎቱም የሀገር ውስጥ ሐዋላ፣ የውጭ ሐዋላ፣ ከዛም ውጭ ደግሞ በአብዛኛው በዚህ ዘርፍ ሊስተናገዱ የሚችሉት ደግሞ የውጭ ንግድ አገልግሎት ማለት ነው። በ import እና በኤክስፖርት ዘርፍ የተሰማሩትም ባለሀብቶችም ሊስተናገዱ የሚችሉበት አገልግሎቶች አለ።
ከወለድ ነጻ የባንክ አገልግሎት ሁሉንም የህብረተሰብ ክፍል ማሳተፍ የሚችልና በእምነት ላይ ብቻ የተከለለ አለመሆኑንም የባንኩ ኃላፊዎች ይገልጻሉ።
ሸሪዓን መሰረት ያደረገ አማራጭ የፋይናንስ የ business model ነው ሌላው ዓለም ላይ የሚባለውም፣ እና ይሄንን አገልግሎት እንደ ሞዴል ለእኔ ተመራጭ ነው ብሎ ያሰበ አገልግሎቱም ላይ ያለምንም ሃይማኖት ይሄንን ነገር መርሁን የተቀበለ ሰው ሁሉ መጠቀም የሚችልበት ነው። ይሄኛው ዋና ሊሰመርበት የሚገባ አንዱ ቁልፍ ጉዳይ ነው። እንደ ሀገር ደግሞ ካየኸው የእነዚህ አይነት አገልግሎቶች መፈቀድ አንድ እርምጃ ወደፊት አስኪዶታል ብዬ አስባለሁ የፋይናንስ ሴክተሩ። ይሄ ተያይዞ ንግዱ ተሳለጠ ማለት at the end of መጨረሻ ላይ ህብረተሰቡ ነው ተጠቃሚ የሚሆነው፣ ኢኮኖሚያችን ነው የሚያድገው ማለት ነው።
ማንኛውም ሰው በአማራጭ መጠቀም ይችላል። For that matter እንደ ሀገርም እንደ መንግስትም እንደ ባንክም አማራጭ አገልግሎቶች ዓለም ላይ እስካሉ ድረስ ለሚፈለገው ማህበረሰብ አማራጮችን ማቅረቡ ላይ መሳተፍ ያስፈልጋል። ሀገርን እስከጠቀመ ድረስ፣ ኢኮኖሚን እስከደገፈ ድረስ። So በዚህ ረገድ I think የኢትዮጵያ መንግስትም ይህንን አገልግሎት ዓለም ላይ የሌለን ነገር አይደለም ያመጣው፣ ዓለም ላይ ያለውን ለዚህ ሀገርም ኢኮኖሚ ድጋፍ ያደርጋል በሚል ታምኖበት ነው ይሄ ስራ የተጀመረው። So የብሔር፣ የእምነት እና የዘር ገደብ የለውም። ማንኛውም ማህበረሰብ በዚህ አገልግሎት ውስጥ ተጠቃሚ መሆን ይችላል።
አካታች የፋይናንስ ስርዓት መተግበርና የባንክ አገልግሎቱን ዘርፍ በመረጃ በማሳደግ አገራዊ አቅምን ማጎልበት እንደሚያስችል የምጣኔ ሀብት ባለሙያው ዶክተር አብዱ ሰይድ ይገልጻሉ።
በአንድ ሀገር የፋይናንስ አካታችነት የማይኖር ከሆነ የሀገሪቱ እድገት የሚጎዳበት ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ አንዱ የፋይናንስ አካታችነትን ከምና ምንድን ነው ወደ ተግባር ከምናደርግበት ሁኔታ አንጻር ስናይ ይህ የወለድ አልባ አሰራር እንደ አንድ መፍትሄ ሊቀመጥ ይችላል ማለት ነው። ሌሎች ግን of course ይኖራሉ፣ ብዙ አይነት መፍትሄዎች አሉ። ግን አንዱ በዚህ በሃይማኖታዊ ምክንያት ከዚህ ስርዓት የተገለሉትን ለመሳብ system ኡን በተለየ ሁኔታ ወይም አቃፊ በሚሆን ሁኔታ የምናሰራው ከሆነ ብዙ የተገለሉ የማህበረሰብ ክፍሎች ወደ ስርዓቱ መጥተው ለሀገር ኢኮኖሚ፣ ለሀገር ልማት፣ ለሀገር ምርታማነት፣ ለሀገር ስራ ፈጠራ የራሳቸውን አስተዋጽኦ የሚያበረክቱበት መንገድ ይፈጠራል ማለት ነው።
ከወለድ ነጻ የባንክ አገልግሎት ለደንበኞች የብድር አገልግሎትን ወለድ አልባ በማድረግ ደንበኞች ውጤታማ የኢንቨስትመንት ስራን እንዲሰማሩ ያስችላቸዋል።
ባንኩ ንግድ ፍቃድህን ይዞ guarantee ይዞ ሊያበድርህ ይችላል። ይህንንም ከወለድ ነፃ በሚል ነው። ነገ አራጣ ክፈል፣ እንደዚህ አድርግ፣ ቤት ሽጥ የሚልህ ነገር የለም። አምኖበት አይቶት document ህን አሟልተህ ከሆነ ከወለድ ነፃ አገልግሎት ባንክ ላይ መጠቀም ትችላለህ። ትልቁ ነገር ይሄ ነው።
ሸሪያው ምንድን ነው የሚፈቅደው? በሸሪያ መንገድ የተቀመጠውን ነገር እያየን እንጠቀማለን። በምን ያህል ጊዜ እንደምንከፍል፣ ምን ያህል ከትርፉ ተጠቃሚ እንደምንሆን። የሚገርመው ነገር ደግሞ አሁን በደንብ ሲብራራልኝ ምንድን ነው፣ አንድን ነገር እኔ ወስጄ ልነግድ ብልና ንግድ ባንክ ያንን ከአቅሜ በላይ የሆነውን ነገር እንዲረዳኝ እገዛ ብጠይቀው ይረዳኛል። የሚረዳኝ በምንድን ነው? አንደኛ ከኔ ካፒታል በላይ የሆነውን እሱ ይሰጠኛል፣ በብድር መልክ ማለት ነው። ሲያበድረኝ ደግሞ በፊት የነበረው በዚህን ያህል ወለድ ነው። አሁን ግን የምበደረው ምንድን ነው? እንደ ሸሪያው እሱ እቃውን ገዝቶ ለእኔ ይሸጥልኛል የሚያተርፈውን ትርፍ ይዞ። ሲቀጥል ደግሞ ከዛ ከሚያተርፈውም ትርፍ እኔም ራሴ ተካፋይ ነው።
ባንኩም ተበዳሪው ከሚሰማራበት የኢንቨስትመንት ትርፍ ተጋሪ በመሆን የባንኩን ትርፋማነት ማረጋገጥ እንደሚቻል በዘርፉ የተሰማሩ ባለሙያዎች ይገልጻሉ። የፋይናንስ ተደራሽነቱንም ለማሳደግ በቴክኖሎጂ የተደገፉ አሰራርን በመዘርጋት የዘርፉን አገልግሎት ማዘመን ያስፈልጋል ይላሉ።
ተደራሽነታችን ላይ በትልቁ ትኩረት እየሰጠን ነው። ያ እንግዲህ ከኛ በፊት ያሉት ባንኮች ለሀገር ኢኮኖሚ ጥቅም እየሰጡ እንዳሉት ሁሉ ዘምዘም ባንክም ከእድሜው በዘለለ በአጭር ጊዜ ውስጥ ራሱን ተደራሽ እንዲሆን ያደርገዋል። የደንበኛችን ቁጥር እንደዚህ እንዳልከው እንደነገርኩ ተደራሽነታችንን ባሰፋን ቁጥር የደንበኞቻችን ቁጥር እያደገ ይመጣል ማለት ነው። አሁንም ላይ ያለው ነገር በጣም የሚያበረታታ ነው። የበለጠ ተደራሽ ደግሞ እየሆን ስንሄድ ደግሞ አሁን ከምናየው ህዝቡ በጉጉት እየጠበቀን ያለው እና እኛ ቅርንጫፍ አንዳንድ ቦታ ላይ ባለመኖሩ እየተቸገረ ያለው ማህበረሰብ በሙሉ በቴክኖሎጂ ተደራሽነት ስንሆንለት የተነሳንለትን የፋይናንስ አካታችነት ዓላማ ልናሳካ ይረዳናል።
ባንኮች አሁን ላይ ከወለድ ነጻ የባንክ አገልግሎት ላይ ትኩረት ሰጥተው በመስራታቸው እንደ ሀገር 120 ቢሊዮን ብር እየተንቀሳቀሰበት ይገኛል።
አጠቃላይ ሁሉም ባንኮች ይህን አገልግሎት ጀምረዋል ማለት ይቻላል። ራሳቸውን የቻሉ ሁለት ባንኮች ሙሉ በሙሉ ስራ ጀምረዋል። በዚህ ውስጥ ወደ 16 ሚሊዮን ደንበኛ በዚህ ሂደት ውስጥ ማፍራት የተቻለበት ሁኔታ አለ። ከ120 እስከ 120 ቢሊዮን የሚደርስ ተቀማጭ ተሰብስቧል በዚህ ዘርፍ ማለት ነው። So ይሄ በጣም ከፍተኛ የሆነ እድገት እያሳየ የመጣ አገልግሎት ነው። In fact ጠንካራ ትኩረት አላገኘም።
I think አሁን አብዛኞቹ ባንኮችም እየሰሩ ያሉት በዚህ ዘርፍ ላይ በጣም ትኩረት አድርጎ ነው። ምክንያቱም በቅድም እንዳልነው የዓለም ባንክም የኢትዮጵያ መንግስትም የተለያዩ ሀገራት ላይ ያሉት በተለይ የኢኮኖሚን ወይም ደግሞ ምጣኔን ሀብት ከማሳደግ አንጻር ያሉበትን ክፍተቶች እያየ ለማስተካከል የ financial inclusion initiative ትልቅ ለውጥ እያመጣ እንደሆነ ማየት ይቻላል።
የአገልግሎት ዘርፍ እንዲጀመር የነበረው ጥረት ረዥም ዓመታትን ያስቆጠረ ቢሆንም ከኢትዮጵያ ብሔራዊ ባንክ ፍቃድ ተሰጥቶት ስራ የተጀመረው እንደ አውሮፓውያን አቆጣጠር በ2013 ነው።
تقبل الله منا ومنكم عيد مبارك علينا وعليكم።
እንኳን ለ1443ኛው ዓመተ ሂጅራ የኢደል ፍጥር በዓል በሰላም አደረሰን። ዘምዘም ባንክ ኢድ በተክቢራ ይገለጻል። በዚህም የሰዎች ልብ በደስታ ይሞላል፣ የልጆች ደስታ ደግሞ ከሁሉ ይልቃል። ባንካችን የልጆቹን ደስታ እጥፍ ሊያደርግ የልጆች ልዩ የኢድ ቁጠባ ሂሳብ በበዓሉ ዋዜማ ይዞላችሁ ቀርበዋል። ልጆቹን የዚህ ዕድል ተጠቃሚ ለማድረግ የባንክ ሂሳብ ከፍተው ስጦታ በማበርከት የበዓሉን ደስታ ከፍ ያድርጉላቸው። ባንካችን የኤሌክትሮኒክስ ካርድ አገልግሎት መስጠት የጀመረ መሆኑን እያበሰርን በዚህ አጋጣሚ የሙዳረባ ኢንቨስትመንት፣ የሙራባሃ financing፣ ሂጃራና ሌሎች የፋይናንስ አገልግሎቶችን ለደንበኞቻችን ስናቀርብ ከውጭ አገር ለወዳጅ ዘመዶ ለሚልኩት ገንዘብ ደግሞ የባንካችን አጋር በሆኑት በዌስተርን ዩኒየን እና በሌሎች የሐዋላ አስተላላፊ ድርጅቶች በኩል የፈጣን አገልግሎት ተጠቃሚ እንዲሆኑ እየጋበዝን ለስራው ስኬትና ቅልጥፍና ሁሌም የሚተጋው ባንካችን ሙሉ በሙሉ ሸሪዓ መር በሆኑት አገልግሎቶቻችን ዓላማውን ከግብ ያድርሱ፣ ስኬቱን ሐሴት ያድርጉ። ኢድ ሙባረክ። ዘምዘም ባንክ፣ የማይነጥፍ የእድገት ምንጭ።
ዛሬ ነው ዒድ። تقبل الله منا ومنكم عيد مبارك علينا።
በዓላት ለአንድ ሀገር ኢኮኖሚ መነቃቃት የራሳቸው አስተዋጽኦ አላቸው። በተለይም ኢኮኖሚያቸው በሀገራቸው ምርት ላይ የተመሰረቱ ሀገራት የ GDP እድገታቸው ላይ ከፍተኛ አበርክቶ ይኖረዋል። በዓላት በመጡ ቁጥርም የአልባሳት፣ የምግብና የመጠጥ ሸመታው ከፍተኛ እንደሆነ ይታወቃል። በሀገራችንም በኢድን የመሳሰሉ በዓላት በመጡ ቁጥር ሸማቹ ከፍተኛ ወጪ የሚያወጣበት ጊዜ ነው። በተለይም ደግሞ ደምቆ ለመታየት በሚደረገው ጥረት ውስጥ የተለያዩ አልባሳት ገበያው በዛው ልክ የሚደራ ይሆናል። እኛም እንግዲህ በተከታዩ ፕሮግራማችን በዓላትን ተከትሎ የሙስሊም አልባሳት ገበያው ምን ይመስላል የሚለውን የሚያስቃኝ ዝግጅት አዘጋጅተንላችኋል። በላይ አድጉ ይቀጥላል። አብራችሁን ቆዩ።
صلي فرض صلاة العشاء. الله أكبر. بسم الله الرحمن الرحيم.
የረመዳን ወቅት የሙስሊም ማህበረሰብ የሚጾምበት፣ የሚጸልይበትና በጎ ተግባራት ላይ የሚያተኩርበት ብቻ ሳይሆን ለቤተሰቡ በቂ ጊዜ የሚሰጥበት፣ ማህበራዊ መስተጋብሩን የሚያጠናክርበትና የሚሰባሰብበት ጭምር ነው። ሙስሊሙ ማህበረሰብ በዚህ ወቅት ለምግብ ነክ ፍጆታና ሻይ ቡና ለመባባል ከሚያወጣው ከፍተኛ ወጪ በተጨማሪ ሃይማኖት ተኮር አልባሳትን መግዛቱ የተለመደ ነው። ሃይማኖት ነክ ቁሶችንና አልባሳትን የሚሸጡ ቦታዎችም ከመቼውም ጊዜ በላይ ገበያቸው የሚደራው በረመዳን ወቅት ነው።
እዛ አካባቢ ላይ ረመዷን ነው ዋናው። በአመት በረመዷን ጀለብያ አሁን እንደምታየው ጀለብያ ከረመዷን በኋላ አታየው፣ ሌላ ስራ ነው የሚጀምረው። እኔ አሁን ለምሳሌ ሽቶ ነው የሚጀምረው ከረመዷን በኋላ እና ረመዷን ላይ ነው በቃ ረመዷን ሲመጣ ውሃ ሻጭ አይቀርም፣ ተሸካሚ አይቀርም። በሙሉ በቃ በደህና ስራ በሚባል ደረጃ ሰርቶ ይገባል። ብዙ እቃ እንሸጣለን። በቀን እስከ 30 40 እቃ እንሸጣለን። መሀል ላይ ትንሽ ቀዝቀዝ ይላል። መውጫና መግቢያው ላይ እንሸጣለን።
ረመዳን ላይ በጣም ሀሪፍ ነው። ሙስሊሙ የመግዛት እንትኑ በጣም ሞራል ደስ ይላል እና በጣም ይሸጣል። ከሌላው ወር በተለየ ረመዳን ላይ በጣም ይሸጣል።
የሙስሊሙ ማህበረሰብ ሃይማኖታዊ አልባሳት ከመካከለኛው ምስራቅ ሀገራት ባህልና ከእስልምና ሃይማኖት ስነ ምግባርና ሕግጋት እንደመጣ ይነገራል። የአልባሳቱ ብዛትና አይነትም ሙስሊሙ ማህበረሰብ እንደሚኖርበት አካባቢ ባህልና ሁኔታ እንዲሁም ሃይማኖታዊ አስተምህሮት የተለያየ ነው። የሃይማኖቱን መሰረታዊ ሕግጋት ሳይለቅ እንደየአካባቢው ልማድና ሁኔታ መሰራቱም እያንዳንዱ ማህበረሰብ የራሱን የፈጠራ አቅምን እንዲጠቀምና ስራ እንዲፈጥር የሚያበረታታ ነው። በቅርጽና ይዘታቸው ከቦታ ቦታ መጠነኛ ልዩነት ያላቸው ሃይማኖታዊ አልባሳቱ አንዳንዴም በማህበረሰቡ ዘንድ ያለውን የማህበራዊና ኢኮኖሚያዊ ደረጃ ማሳያ ተደርገው ይወሰዳሉ። ሃይማኖታዊ እውቀት መለኪያ ሆነውም ያገለግላሉ።
ድንገት ኃላፊነት ያላቸው መሻይኾች፣ ኢማሞች፣ ሙእዝኖች ነቢዩ ሰለላሁ ዐለይሂ ወሰለም ይለብሱ የነበሩትን ቀሚስን ያስቀድማል። ቀሚስ ጥሩ ቀሚስ ከላዩ ላይ ሌላ ነገር እየተለበሰ ይለበሳል። ያ ለስራ ሰዎች፣ ለሃይማኖት ስራ ሰዎች የተወሰነ ነገር ነው፣ እንዲለዩ ከሌላ ክብርም እንዲያገኙ። በኑሮ ዙሪያ ቀሚስ ልበስ የሚል ትእዛዝ የለም። የስራ ልብስ ነው። አሁን ሊለይና ጁምዓ ቀን ቀሚስና ነጭ ነገሮችን ለብሶ መስጂድ መግባት ውበት ነው፣ ይታዘዛል። ግዳጅ ባይሆንም ንጽህና ላይ ያተኩራል ሃይማኖታችን። ወደ መስጂድም ሲገቡ ውዱ አድርጎ ስለሚገቡ ነጭ ልብስ ነው የሚያተኩሩት። ነጭ ልብስ ለንጽህና ግልጽ መረጃ ነው። ትንሽ ቆሻሻ ካረፈበት ይታወቃል።
በእስልምና ሃይማኖት ወንዱም ሆነ ሴቷ የሚለብሷቸው አልባሳት የሰውነት ቅርጽን እንዳያስገምቱ፣ በጣም አሸብርቀው እይታ እንዳይስቡ፣ ዋጋቸውም ምክንያታዊ እንዲሆኑ ይመከራል።
በሃይማኖታዊ ልብስ መንቀሳቀስ የተወሰነ ቦታ አለው። ቅድም እንዳልኩ ሁሉም ቦታ አይደለም፣ በስራ ቦታ አይደለም። ድንገት አንድ ኮፍያ ካደረገ በቂ ነው ለምልክት። ያንን ማድረግ አልተገደደም። የሴቶች መመሪያ የሚለው ሰውነቷን የሚሸፍን፣ ጠባብ ያልሆነ፣ ቅርጿን የማያሳይ ነው። ፊቷ ግልጽ መሆን አለበት። ፊት መሸፋፈን የለም። የልብስ አይነት ምርጫ ግን በፍላጎቷ ነው።
የእስልምና ተከታዮችን ኢኮኖሚያዊ እንቅስቃሴ በማጥናት በየዓመቱ ውጤቱን ይፋ የሚያደርገው የ State of Islamic Report በዓለም አቀፍ ደረጃ ያለው 1.9 ቢሊዮን የእስልምና ሃይማኖት ተከታይ የመሸመት አቅም በየዓመቱ እያደገ መምጣቱን ያሳያል። ለእስልምና አልባሳት ያለው ፍላጎትም በየዓመቱ በአማካይ 20% ጭማሪ እንዳሳየ ያመላክታል። የአልባሳቱ ግብይት በከፍተኛ ደረጃ የሚከናወንበት የእስያ ገበያ ብቻ 58 ቢሊዮን ዶላር ያንቀሳቅሳል። በፋሽን ምርቶቻቸው ጥሩ ስምና ዝናን ያተረፉ ትላልቅ የምዕራባውያን ኩባንያዎችም አሁን ላይ የሙስሊሙ ማህበረሰብን የመግዛት አቅምና የሕዝብ ብዛት ግምት ውስጥ በማስገባት ሃይማኖታዊ አልባሳቱን የምርታቸው አካል እያደረጉት ነው። በርካታ ሀገራትም አቅማቸው በፈቀደ መጠን ዘርፉን ስራ እየፈጠሩበትና ገበያቸውን እያሳደጉበት ነው። በሀገራችን ግን አልባሳቱ ሙሉ ለሙሉ በሚባል ደረጃ ከውጭ ሀገር እየመጡ ነው ለገበያ የሚውሉት።
ይህንን እንግዲህ ጥያቄውን ወደ ነጋዴ እንውሰድ። እንዲህ አይነት ዲዛይን አውጥቶ ቶሎ ቁም ነገር ተጠቅሞም ሌላውን የሚጠቅሙት እነሱ ናቸው። የንግድ ዓለም የፋብሪካዎች ዲዛይን አይነት አውጪዎች በዚህ ላይ ለምን እንዳሰሩ አናቅም እንጂ በትክክል ሀገር ውስጥ መመረት እንዳለበት ነው። እሱም ብቻ አይደለም። እዚህ በኩል ትንሽ ጉዳት አለ። እንዴት የሀጅ አንሶላ ፎጣ ወሳኝ ነው። ሀጅ የሚሄድ ሰው 3 ሚሊዮን 4 ሚሊዮን ከዚህ የተወሰነ 40 50 ሺህም ቢሄድ ፎጣ ይገዛል። እዚሁ አካባቢያችን የሚሸጠው እነዚህ ልብሶች ተሰፍቶ ራሱም ገቢ ደግሞ ህዝቡንም በጥሩ ዋጋ ማቅረብ የሚችል ነበረ። በእርግጥ አልተሰራም። ማንኛውም ኮፍያ እንኳን ትንሿ ጭንቅላታችን የምናደርገው ሲሷ እዚህ 200 300 ብር ይሸጣሉ። ሌላው ከቻይና ነው የሚመጣው፣ ከኢንዶኔሽያ ከምናምን። ሀገራችን ሙስሊም ብዛት ከመኖሩ ጋር ለዚህ ዲዛይን አውጥቶ ከነጋዴም አልተገኘም፣ ከድርጅቶችም አልተገኘም። ለወደፊት ግምት ሊሰጠው ይገባል ብዬ ነው የምገምተው።
የኛም ጥያቄ ነው። ለምሳሌ ጂንስ ሱሪ እየተሰራ ነው፣ እዚህ ጫማ እየተሰራ ነው፣ ጃኬት እየተሰራ ነው፣ በአሪፍ ነገር ማለት ነው። ይሄ ቀላል ነገር ነው፣ ግን ይሄ ለምን እንደማይሰራ አይገባም። በየአመቱ ህዝበ ሙስሊሙ ማህበረሰቡ እንዲህ ከሚሰቃይበት እዚህ በቀላል ነገር ያለ ምንዛሬ ቢሰራ ግልግል ነው። የሀገሪቷን ገበያ ያረጋጋን፣ ማህበረሰቡን ይጠቅማል። እኛ ራሱ አናፍርም። አሁን በጣም ነው እኛ የምንሸማቀቀው። ይሄን ጥምጣም 120 ብር የነበረ ጥምጣም ነው። አሁን 300 ብር ከ50 ስትለው በጣም ታፍራለህ። ሰው ግዴታ ስለሆነበት ለልጁ በቃ ሲያስገድደው ልጆች ችግር አያውቁም። ገብቶሃል? ያን የራሳቸውን ስሜት ነው የሚፈልጉትና ግዴታ ማህበረሰቡ በግድ ይገዛል፣ ተበድሮም ይገዛል።
እዚህ ሀገር ቢመረቱ ብዙ ነገር ለኛ ጠቀሜታ አለው። አገሪቷ ታድጋለች፣ አንደኛ ነገር። ሁለተኛ ነገር ከዛ ድረስ ሄደን የምናወጣው ነው እንጂ እዚህ ሀገር ላይ invest እናደርግበታለን ማለት ነው።
አሁን አሁን አባይን በጭልፋ እንደማለት ቢሆንም የሙስሊም አልባሳትን በሀገራችን ለማምረት እየተውተረተሩ ያሉ እንደ ናስራ ሙስጠፋ ያሉ ግለሰቦች አልፎ አልፎ መታየት ጀምረዋል። ናስራ ሙስጠፋ ከ10 ዓመት በላይ የቆየችበትን የፋሽን ኢንዱስትሪ ተሞክሯን በትምህርት በማጎልበት ዘርፉን ለማሳደግ እየጣረች ነው። ከአዲስ አበባ ዩኒቨርሲቲ አለ የስነ ጥበብና ዲዛይን ትምህርት ቤት የመጀመሪያ ዲግሪዋን በስነ ጥበብ፣ የሁለተኛ ዲግሪዋን ደግሞ በ industrial design አግኝታለች።
እኔ አበሻ ልብስ ነው የምሰራው። ባህላዊ አልባሳት በተለያዩ ዲዛይን ለተለያዩ customer ኦች ነው የምሰራው። የሰርግ አልባሳትን እሰራለሁኝ። Occasional የሆኑ ነገሮችንም እሰራለሁ። Normal casual የሆኑ ቀን በቀን ተለባሽ የሆኑ ልብሶችን እሰራለሁ። ሂጃብ ላይ ብቻ አይደለም አሁን ቢዝነሴን እየሰራሁ ያለሁት፣ ሁሉም ላይ ነው የምሰራው። ግን በዋናነት እኔ መስራት የምፈልገው ሂጃብ ላይ ነው። በእርግጥ awareness ኡ ይቀረናል፣ ግን ገና ያልተነካበት market ነው። የኔም concept የኢትዮጵያን material ተጠቅሞ ሂጃብ አልባሳቶችን ማስፋፋት እና market ኡ ብዙም አይደለም ገና ሰው awareness ኡ ስለሌለው ማለት ነው። ግን የተቻለኝን ያህል ያው እያደረኩኝ ነው። እኔ የለበስኩት አሁን ለምሳሌ የአበሻ ልብስ ነው። የአበሻ ልብስ እጥርጥር ይባላል። ይሄ ለቀቅ ያለም ስለሆነ ለሂጃብ በጣም ይመቻልም እንትንም አለው፣ ይሄ cotton ነትም ስላለው ይወደዳል እና ቀለል ብዬ ይህንን መልበስ እችላለሁ ማለት ነው። ሻርፔም ንክር መነን ነው እና በተለያየ የቀለም አይነት ሂጃቦቹን መስራት ይቻላል።
በሀገር ውስጥ ባለሙያዎች መመረት የጀመሩት እስላማዊ አልባሳት በምንዛሬ እጥረትና በየጊዜው እየጨመረ ባለው ዓለም አቀፍ የገበያ ዋጋ ለተማረሩት አስመጪና ነጋዴዎች ተስፋ ሰጪ ሆነዋል።
የሀገር ውስጥ በሀገር ባህል ተደርጎ የሚሰሩ አባያዎች አሉ። ሂጃቦችም ቆንጆ ቆንጆ ሂጃቦች አይተናል እና ደስ ይላል። እኛም አስበናል ወደፊት እሱን እንድንይዝ more እንዲሰራና እንዲበረታታ እሱን እንዳውም እንፈልጋለን። ምክንያቱም በቬሎም style የ Islamic ቬሎ ሆኖ ግን በአገር ባህል ልብስ ተሰርቶ እሱንም አይተናል። ከኛም ቤተሰብ እንደዛ ለብሶ ያደረጉ አሉ በባህል፣ እሱም ደስ ብሎናል። ወደፊት እሱ እንደውም እንዲሆን የበለጠ ደስ ይለናል፣ በሀገር ውስጥ ማለት ነው።
ከዚህ በኋላ ለሰው awareness መፍጠር ፈልጋለሁኝ። በተለይ ለሙስሊም ሴቶች ስራ ፈጠራ እንዲኖር ፈልጋለሁኝ። ምክንያቱም ይሄ ነገር በቤትም ሆኖ መሰራት ይችላል። ቤት ውስጥ ሆኖ መሰራት ስለሚችል እነሱን አደራጅቼ አስተምሬ awareness ኡን ፈጥሬ በዚህ ስራ ላይ በደንብ መሄድ ነው የምፈልገው። Garment ም አስባለሁ። Opportunity ዎች ክፍት መሆን አለባቸው ይህንን ነገር ለመስራት። መንግስትም የራሱ ነገሮችን ማለት እኛን ቢያግዝ ደስ ይለናል። በጣም በብዛት ከተመረተለት የሀገሩ ሰው ከውጪ import ነገር ላይፈልግ ይችላል። እዚህ ያለውን ነገር እየተጠቀመ እንደውም ኤክስፖርት ደረጃ ላይ መድረስ እንችላለን ብዬ አስባለሁ።
በሀገራችን ካለው ሕዝበ ሙስሊም ቁጥር አንጻር ሃይማኖታዊ አልባሳቱን በሀገር ውስጥ በስፋት በማምረት ለዘርፉ የሚወጣውን የውጭ ምንዛሪ ማስቀረት አለመቻላችንና ከዘርፉ የሚገባንን ገቢ አለማግኘታችን የሚያስቆጭ ቢሆንም ዘርፉ ወደፊት ሊፈጥረው የሚችለው የስራ ዕድልና ገበያ ሲታሰብ ግን ተስፋ የሚሰጥ ነው።
የምግብና የመጠጥ ገበያው ለቱሪዝም እድገት የራሱ ሚና የሚጫወት ጉዳይ ነው። በተለይም በዘርፉ ያሉ ባለሙያዎች እንደሚገልጹት አንድ ቱሪስት ከአንድ ቦታ ወደ ሌላ ቦታ በሚያቀናበት ጊዜ አንድ ሶስተኛውንና ከዚያ በላይ የሚሆነውን ወጪውን ለምግብ ነው የሚያወጣው። ስለዚህ አንድ ቦታን ተፈላጊነቱን ለማሳደግ ማዕዳችንን ማስዋብ አለብን ሲባል ይሰማል። በዚህ ሰዓት ከኢድ እስከ ኢድ መርሃ ግብር እየተተገበረበት የሚገኝ ሰዓት እንደመሆኑ የሙስሊም ሬስቶራንቶች በምን አይነት መንገድ ደንበኞቻቸውን እያስተናገዱ ነው፣ የንግድ መነቃቃት ውስጥ ምን ይመስላል የሚለውን የሚያስቃኝ ፕሮግራም ወደ እናንተ የምናደርስ ይሆናል። በተለይም አሁን ሰዓቱ የአፍጥር ሰዓት እንደመሆኑ የሙስሊም ሬስቶራንቶች በምን አይነት ሁኔታ ደንበኞቻቸውን እያስፈጠሩ ነው የሚለውን ለመቃኘት ወደ አንድ ቦታ አብረን የምንጓዝ ይሆናል። እንዴት ዋልሽ?
እንኳን ሰላም መጣሽ። ኑስራ ሬስቶራንት ወይም ኑስራ ስፓና ሆቴል በሰላም መጣሽ።
ረመዳን እንዴት ነው?
ረመዳን ቆንጆ ነው። ያው ቆንጆ ሰዓት መጣሽ። የፍጡር ፕሮግራማችንን ታያለሽ፣ kitchen ኣችንን አስጎበኝሻለሁ፣ ሬስቶራንት አስጎበኝሻለሁ። ስለዚህ ዛሬ ፍጡር ከኛ ጋር ነሽ።
በክቡር ጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው ከኢድ እስከ ኢድ መርሃ ግብር ከተጀመረ እንግዲህ ወሩን እያጠናቀቅን ነው። እናንተ እንደ አንድ የሙስሊም ሬስቶራንት የታዘባችሁት ነገር፣ በተለይ ንግዱ ላይ ያያችሁት መነቃቃት ምን ይመስል ነበር?
በጠቅላይ ሚኒስትራችን ጥሪ መሰረት ብዙ ዲያስፖራዎች አልጋዎቻችንን እየያዙ ነው። ገብቶሻል? አልጋዎቻችንን እየያዙ ስለሆነ ያው የሚያፈጥሩትም እኛ ጋ ነው ያሉትም እኛ ጋ ነው። ተጨማሪ customer ሆነውናል ማለት ነው።
አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
እንዴት ነህ? ሰላም ነው? በዓል እንዴት ነው?
አልሐምዱሊላህ በጣም አሪፍ ነው።
በዚህ በረመዳን ወቅት ደንበኞቻችሁ በአብዛኛው የሚመርጧቸው ምግቦች የትኞቹና?
በጣም የሚመርጡ ኑስራ ስፔሻል።
ኑስራ ስፔሻል ምን ምንድን ነው የያዘው?
ሰላጣ አለው፣ ዶሮ መንዲ አለው፣ ስጋ لحم እና ጥብስም አለ እና ፍጡር ላይ ሳምቡሳ፣ ብስኩት፣ ሸፉትና ጀጀማት፣ ፈላፍል እንሰራለን።
አብዛኛው ሰው የሚመርጣቸው ምግቦችን እንግዲህ ቀደም ብለህ ነግረኸኛል። ግብአቶቹን ከየት ነው የምታገኙት?
ግብአቶችን ራሳችንን የምናዘጋጀው እዚሁ በምናዘጋጀው ማለት ነው።
በከተማችን እንግዲህ የተለያዩ የሙስሊም ሬስቶራንቶች እየተስፋፉ ነው። አንተ ደግሞ በሙያ ሼፍ ነህ። የሬስቶራንቶቹ መስፋፋት ምን አይነት እድሎችን እየፈጠረ ነው ብለህ ታምናለህ?
እንግዲህ ይሄ በከተማችን ላይ መፈጠሩ በጣም ትልቅ እድል ነው። የስራ ፈጠራ በጣም አሪፍ ነው። ለብዙዎች ስራ የሚፈጥር ነው ሬስቶራንት ማለት እና በጣም አሪፍ ነው። በምንሰራው ስራ customer ኣችንም ደስተኛ ነው።
ምን አይነት አስተያየት ነው የሚሰጧችሁ ደንበኞቻችሁ?
በጣም አሪፍ ነው ነው የሚሉን። እስካሁን ድረስ የምንሰራቸው ነገሮች በ steam ነው የምንጠቀመው እና በጣም አሪፍ ነው ነው የሚሉን።
በጣም አመሰግናለሁ።
አመሰግናለሁ።
Arabian restaurant ሲባል እንደ ከስሙ ስታነሺው አብዛኛው ከአረብ አገራት የሚመጡ ቱሪስቶች Arabian restaurant ነው የሚጠቀሙት። ከዛ አኳያ ስታየው ተመጣጣኝ አይደለም። ሆኖም ግን አሁን ብዙ አማራጮች እየመጡ ነው አሁን እንደምታየው። ስለዚህ በበዛ ቁጥር ለብዙ ሰራተኞች የስራ እድል ይፈጥራል። አብዛኛው በተለምዶ አብዛኛው ከረመዳን 5 ቀን ጾም በኋላ ብዙ ሰው ወደ ሬስቶራንቶች ነው ለማፍጠር የሚወጣው። ቤተሰብ ይዞ ከልጆች ጋር ከጓደኞች ጋር በተለያዩ አይነት group ኦች የሬስቶራንት ውስጥ ነው ማፍጠር ያለው። ከአብዛኛው ጊዜ በአመታት ውስጥ ካሉት ጊዜያት ከረመዳን 15 በኋላ ወይ ደግሞ ከረመዳን 20 ቀን በኋላ ያለው ቢዝነስ ይበልጣል። ለሁለት ሰው ፍጡሩን እራቱን ሁላ አካቶ አማካኝ ክፍያችን 1000 ብር አይሞላም። የትኛውም Arabian restaurant ብትጠይቂ ከአመታት ስራው እቺ የረመዳን 15 ቀን ረመዳን ልታልቅ 15 ቀን ያለችው ስራ ከቢዝነስ አኳያ በጣም ብዙ ልዩነት አለው። ከረመዳን ውጪ ከ3 ቀን የምትሰጪው ሽያጭ የአንድ ቀን የረመዳን ሽያጭ እኩል ነው በሂሳብ አኳያ ማለት ነው።
አሁን ላይ የአፍጥር ሰዓት ደርሷል። ቀኑን ሙሉ ሲጾሙ የነበሩ ደንበኞችም ወደዚህ ሙስሊም ሬስቶራንት በመግባት በማፍጠር ላይ ይገኛሉ። የሀገር ውስጥም የውጭ ምግቦችም ተዘጋጅተዋል። እንደምትመለከቱት ቡናውም እየተጫጫሰ ይገኛል። በአጠቃላይ በዓል የሚመስል ድባብ ነው በቤቱ ያለው። ከተወሰኑ ደንበኞች ጋርም ቆይታ የማደርግ ይሆናል። በተለይም በከተማችን ውስጥ እንደዚህ አይነት የሙስሊም ሬስቶራንቶች በመስፋፋታቸው ደንበኞች ምን ይሰማቸዋል የሚለውን ሀሳብ የምንጋራ ይሆናል። አሰላም አለይኩም። እንደዚህ አይነት ቦታዎች እየወጣችሁ ታፈጥራላችሁ ማለት ነው። ምን የተለየ ስሜት አለው? እንደዚህ አብዛኛውን ጊዜ በተለይ ሴቶች ቤት ውስጥ ነው የሚያፈጥሩት።
እንዴት እንደዚህ አይነት ልምዶች ልታዳብሩ ቻላችሁ?
ቤታችን ውስጥ ለምደነዋል። ለየት ያለ vibe ስንፈልግ፣ መሰባሰብ ስትፈልጊ፣ ከቤት ውጭ ያለውን ነገር experience ለማድረግ ስትፈልጊ ያው ጥሩ አማራጮች ናቸው። ደስ ይላል።
አንዳንዴ ወጣ ብለን ከቤት ውጭ ያለውን environment እንዴት ነው ሰው የሚያፈጥረው ከቤት ውጭ የሚለውን ለማየት ጥሩ experience ነው።
በከተማችን እንደዚህ አይነት የሙስሊም ሬስቶራንቶች መስፋፋታቸው እንደ ደንበኛ ምን አይነት ስሜት ፈጠረባችሁ?
አንድ ኢንዱስትሪ የሚስፋፋው ተወዳዳሪ ሲኖረው ነው። ስለዚህ ብዙ አዳዲስ ቦታዎች መከፈታቸው አንደኛ ለሰውም ጥሩ አማራጭ በዋጋም በአይነትም በምግቡም አይነት ማለት ነው አማራጭ እንዲኖረው ያደርገዋል። At the same time ደግሞ competitor በበዛ ቁጥር ኢንዱስትሪውም እያደገ ይሄዳል።
በቁጥር ትንሽ ናቸው። ከዛ ደግሞ specific የሆነ ቦታ ላይ ነው ያሉት። So በየቦታው አዲስ ቦታ መከፈቱ market ኡንም competitive እንዲሆን ያደርገዋል። I guess ለሰውም ብዙ አማራጭ እንዲያገኝ ያደርጋል። ተጠቃሚው ብዙ አማራጭ በአይነትም ሆነ በገንዘብ ብዙ አማራጭ እንዲያገኝ ይረዳዋል ብዬ አስባለሁ።
ከዋጋ አንጻርስ አሁን ቤት ውስጥ ማፍጠር እና እንደዚህ አይነት ሬስቶራንቶች ውስጥ ማፍጠር ምን የተለየ ነገር አለው?
የሙስሊምም ሬስቶራንትም ቢሆን ሌላም ቦታ ወጥተን ስንበላ ያው ከቤታችን difference ይኖረዋል። ግን ደግሞ ሌላም ቦታ አስበን እንደምንወጣው እዚህም አስበንበት ስለምንወጣ ብዙ ልዩነት የለውም።
አሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ምንድነው ሰው ሳጠሩ ምግቡን መጨረስ?
ተጋበዛችሁ እኮ አልመጣችሁንም።
አብዛኛውን ጊዜ የአፍጥር ፕሮግራም ቤቶች ውስጥ ነው የሚደረገው፣ ወይ ቤተሰብ ጋር፣ ጓደኛ ጋር፣ ዘመድ ጋር እየተጠራራ ነው ሰው የሚያደርገውና እንዴት ሬስቶራንቶች ውስጥ ለማድረግ አሰባችሁ?
ከዚህ ከወር ውስጥ ዛሬ ነው የወጣሁት ከቤት ማለት ነው። ደግሞ ቤተሰቦቼ በአጋጣሚ እሱ ጓደኛዬ ነው። ረጅም ጊዜ አብረን ከድሮም ጀምረን ረመዳንን አንድ ቀን አብረን ሳናፈጥር ማለፍ የለበትም ከሚል አንጻር almost የቀሩት ቀናት ትንሽ ስለሆኑ ከዛ እንደዚህ አይነት ነገር ስናስብ ያሉትን ቤቶች ምናምን እንትን ታያለሽ። እንደዚህ አይነት ቤቶች መኖራቸው የረመዳንን ድባብ ጠብቀው የሚያስተናግዱሽ አይነት ቤቶች casual ከሆኑ ቤቶች ወጣ ያሉ ሲኖሩ ጥሩ ነው እና like ልክ እንደዚህ አይነት ነገሮች ሲፈጠሩ at least እንትን ልትይበት የምትችል ቤት መኖሩ እንደ አማራጭ ጥሩ ነው ብዬ አስባለሁ።
እንደዚህ አይነት የሙስሊም ሬስቶራንቶች በከተማችን መስፋፋታቸው እንደ አንድ ደንበኛ የፈጠረላችሁ እድል ምን ይመስላል? በዋጋ ሊሆን ይችላል፣ በጥራት አማራጮች መብዛታቸውን እንዴት ታዩታላችሁ?
እዚች 3-4 ዓመት ውስጥ በጣም ብዙ ሆቴሎች እየተከፈቱ ነው። የተሻለ access እያገኘን ነው። ለምሳሌ ይህንን ራሱ አጋጣሚ የተፈጠረልን ያገኘ ነው እንደዚህ ሆቴሎቹ በመከፈታቸው ነው። Competition ሲበዛ ብቻ service አሰጣጣቸው የተሻለ ነው የሚሆነው። ስለዚህ መብዛታቸው ለእኛ እንደ advantage ነው የምናየው።
በመጨረሻ ማስተላለፍ የምትፈልጉት ነገር ካለ እድሉን ልስጣችሁ።
ለሁሉም ሙስሊም እንኳን አደረሳችሁ ማለት ነው የምፈልገው።
አንዳንድ ቦታ ላይ ምግብ manage ሳይደረግ ራሱ የሚጣልበት የሚደፋበት ሁኔታ ሁሉ ሊኖር ይችላል። እነሱ ደግሞ ሌላ ቦታ ደግሞ በጣም በጉጉት የሚጠብቁ ሰዎች ሊኖሩ ይችላሉ። እንደዚህ አይነት ነገሮችን በማስተባበር ሁሉም ሰው ደስ ብሎት እንዲያፈጥር፣ በጾም የዋለ ሰው ደስ ሲለው ደስ ይላል። እንደዚህ አይነት ነገሮችን ሁላችንም ብናደርግ በጣም ደስ ይለኛል።
ተመልካቾቻችን፣ የኢድ አልፈጥር በዓልን ምክንያት በማድረግ ወደ እናንተ ስናደርስ የነበረው የኢትዮ ቢዝነስ ፕሮግራማችን ይሄን ይመስል ነበር። ካሰች ምሬሳ እስካሁን ድረስ አብሬያችሁ ቆይታ አድርጌያለሁ። ለመላው የእስልምና እምነት ተከታዮችም መልካም የኢድ አልፈጥር በዓል እንዲሆን እንመኛለን። መልካም ሳምንት።